የሶማሊያው ፕሬዚደንት ዘብጥያ ሊወርድ ነው። ታስረው እንዲቀርቡ ደብዳቤ ተላከ። በሶማሊያ ምድር ውጥረቱና መከፋፈሉ ከፍ እያለ መጥቶ የሶማሊያ ምድር የሚንጥ፣ ቀጠናውን የሚያንቀጠቅጥ ጦርነት ሊከሰት ይችላል በሚል ታላቅ ፍርሃት በምስራቅ አፍሪካ አየር ላይ አንዣቧል። ነገርን መጎንጎን አሽከር መሆን የማይታክታቸው የሶማሊያው መሪ ሐሰን ሼክ መሐመድ የጫሩት እሳት እሳቸውን እንደሚያቃጥላቸው ሲነገር ነበር። አሁን የግብፁ አሻንጉሊት ገንዘብ ለሰጣቸው ሁሉ የሚያሸረግዱት ሐሰን ሼክ መሐመድ ታላቅ መርዶ ደርሷቸዋል። ከሳሹ ፕሬዝደንት አንገታቸውን ተይዘው ዘብጥያ ሊወረወሩ እንደሆነ መረጃዎች እየወጡ ነው። እጃቸው ላይ ካቴና ገብቶ ጨለማ ክፍል ውስጥ ሊወረወሩ ነው ሲሉ የቀጠናው ተንታኞች እየተናገሩ ነው። ለመሆኑ ሐሰን ሼክ መሐመድን የከሰሳቸው ማን ነው? ዘብጥያስ የሚያስወረውራቸው ነገር ምንድን ነው? ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆይ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። የፌዴራል መንግስትና በክልላዊ ጁባላንድ መሪዎች መካከል ያለው ውጥረት እየተባባሰ መጥቷል። የሶማሊያ ማዕከላዊ መንግስት የጁባላንድ ፕሬዚደንት በቁጥጥር ስር እንዲውሉ የእስር ትዕዛዝ ያወጣ ሲሆን፣ በተመሳሳይ የጁባላንድ መንግስት የሶማሊያው ፕሬዚደንት ላይ የእስር ማዘዣ አውጥቷል። ይህም በሶማሊያ ምድር ማለቂያ ወደሌለው ጦርነት ሊቀሰቅስ ይችላል በሚል ስጋትን ጭሯል። ነገሮች እየተባባሱ መጥተው በዚህም የጁባላንድ ክልል ፍርድ ቤት ፕሬዚደንት ሐሰን ሼክ መሐመድ በሀገር ክህደት፣ የሶማሊያን አንድነት በማናጋትና ከአልሸባብ ጋር በመመሳጠር ክስ የእስር ማዘዣ አውጥቶባቸዋል። እንደሚታወቀው የሶማሊያ አስተዳደር ለዜጎቿ እየተቆረቆረች አይደለም፣ የዜጎቿን መብት አሳልፎ በገንዘብ እየተሸጠ ነው እየተባለ ነበር። በተለይም ደግሞ ሐሰን ሼክ መሐመድ ከጀርመን መንግስት ጋር የተፈራረሙት ዜጎችን የማስመለስ፣ የግብፅ ጦር በግዛታቸው ውስጥ የማስገባትና የተለያዩ የሙስና ወንጀሎች እየቀረቡባቸው ነበር። አሁን ደግሞ በሀገር ክህደት ክስ ቀርቦባቸዋል። የሶማሊያው ካቢኔ በመላው ሀገሪቱ ቀጥተኛ የአንድ ሰው ምርጫ ስርዓት ተግባራዊ እንዲሆን የሚያስችል አዋጅ አጽድቋል። አዲሱ የምርጫ ስርዓት ተግባራዊ ከሆነ ሶማሊያውያን የሀገሪቱን ፕሬዝደንት፣ የፌዴራል ግዛት ፕሬዝደንቶችን፣ የፌዴራል ፓርላማ፣ የግዛቶች ምክር ቤትን አባላት በቀጥታ እንዲመርጡ ያስችላቸዋል። ላለፉት 24 ዓመታት የፓርላማ አባላት የሚመርጡት የቆዩት የጎሳ ተወካዮች ሲሆኑ ፓርላማው ደግሞ ፕሬዝደንቱን ይመርጣል። ሆኖም ፑንትላንድ፣ ጁባላንድ ግዛቶች አዲሱን የምርጫ ስርዓት አልተቀበሉም። በዋና ከተማዋ ሞቃዲሾ የሚገኘው ባናዲር ክልላዊ ፍርድ ቤት የጁባላንድ ፕሬዚደንት አህመድ ማዶቤን በአገር ክህደት ከሷቸዋል። የጁባላንድ ከፍተኛ ፍርድ ቤት ደግሞ የሶማሊያውን ፕሬዚደንት ሐሰን ሼክ መሐመድ ሕገ መንግስቱን በመጣስና አመፅ እንዲቀሰቀስ ምክንያት ሆነዋል ሲሉ ክስ አቅርበዋል። በባናዲር ክልላዊ ችሎት በአህመድ ማዶቤ ላይ የወጣውን የእስር ማዘዣ ፍርድ ቤቱ የሶማሊያ ጠቅላይ አቃቢ ሕግ ያቀረበውን ክስ እና የይታሰሩ ጥያቄን ከተቀበለ በኋላ ነው። በእስር ትዕዛዙ መሰረት የሶማሊያ ብሔራዊ ፖሊስ አዛዥ የጁባላንድ ፕሬዚደንት አህመድ መሐመድ ኢስላም አሊያምን በቅጽል ስማቸው አህመድ ማዶቤን በቁጥጥር ስር አውሎ ፍርድ ቤት እንዲያቀርቡ ታዟል። የተባበሩ መንግስታት ድርጅት፣ የአውሮፓ ህብረትና አሜሪካን ጨምሮ 18 ዓለም አቀፍና ቀጠናዊ ተቋማት እንዲሁም ሀገራት ረቡዕ ዕለት በጋራ ባወጡት መግለጫ በሶማሊያ ፌዴራል መንግስት እና በጁባላንድ መካከል ያለው አለመግባባት እየተባባሰ መሄዱ እንዳሳሰባቸው ገልጸዋል። የፌዴራል መንግስቱና የጁባላንድ ከተንኳሽ ድርጊቶች እንዲቆጠቡ የጠየቁት ተቋማቱና ሀገሪቱ ገንቢና አሳታፊ ውይይት እንዲያደርጉም አሳስበዋል። በሶማሊያ ሰላም ማስከበር ላይ የተሰማራው የአፍሪካ ህብረት የሽግግር ተልዕኮና የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ ጭምር የተካተቱበት ይህንን መግለጫ ያወጣው በሁለቱ አካላት መካከል ያለው መካረር እየተባባሰ መምጣቱን ተከትሎ ነው። ከ2 ሳምንት በፊት ህዳር 1 2017 ዓ.ም ጁባላንድ ከፌዴራል መንግስት ጋር ያላትን ሁሉንም የትብብር ግንኙነቶች ማቋረጧን አስታውቃለች። ግዛቲቱ አዲስ የምርጫ ኮሚቴ ማቋቋሟን ይፋ ስታደርግ የፌዴራል መንግስት እርምጃውን ህገወጥ ሲል ፈርጆታል።
ምንም እንኳን የምርጫ ኮሚቴው በፌዴራል መንግስት ተቀባይነት ባያገኝም የጁባላንድ ምክር ቤት አባላት ለመመረጥ ምርጫ ተካሂዶ ማክሰኞ ህዳር 10 2017 ዓ.ም የምክር ቤት አባላት ተመርጠዋል። አዲሶቹ የምክር ቤት አባላት ደግሞ ትላንት ሐሙስ አዲስ አፈ ጉባኤ መርጠዋል። የሚቀጥለው ሳምንት መጀመሪያ ደግሞ የጁባላንድ ፕሬዝደንትን ለመምረጥ ምርጫ ይካሄዳል። የግዛቲቷ ፕሬዝደንት አህመድ መሐመድ ኢስላም በድጋሜ ይመረጣሉ የሚል ግምት ተሰጥቷቸዋል። የምርጫ ኮሚቴ ከማቋቋም እስከ የግዛቱ ፕሬዝደንትን መምረጥ ያካሄዱ ያሉ ሂደቶች ግን የፕሬዝደንት ሐሰን ሼክ መሐመድ የፌዴራል መንግስትን አላስማማም። የሁለቱ አካላት በሚያወጣቸው መግለጫዎችና አመራሮች በሚያደርጓቸው ንግግሮች የሚታየው የቃላት ምልልስም ቀጥሏል። አሁን በዚህ ሁሉ ምልልስና ጡዘት ውስጥ የሐሰን ሼክ መንግስት በድጋሜ የጁባላንድ አስተዳደር ከሆኑት አህመድ መሐመድ ላይ የእስር ማዘዣ ማውጣታቸው ከፍተኛ ጣጣ ይዞባቸው እንደሚመጣና መንግስታቸውን እስከሚንድ ድረስ ችግር ሊፈጥር እንደሚችል እየተነገረ ነው። አሁን በሶማሊያ ምድር እየታየ ያለው ውጥረት ከዚህ መቋጫ ካላገኘ እና መፍትሄ ካልተበጀለት የሐሰን ሼክ መሐመድ መንግስትን ከመገልበጥ ባለፈ በሶማሊያ ክልል የማይበርድ እልቂት ሊያስከትል እንደሚችልም እየተገለጸ ነው። የሞቃዲሾ አስተዳደር በድጋሜ የተመረጡትን የጁባላንድ ክልል ፕሬዚደንት ህገወጥ ምርጫ አድርገዋል በሚል ነው የእስር ማዘዣ እንዲወጣባቸው የተደረገው። አሁን የጁባላንድ አስተዳደር በበኩሉ ህገ መንግስት የጣሰው የሐሰን ሼክ መሐመድ መንግስት እንደሆነ በተደጋጋሚ ያስረዳል። የዘርፉ ተንታኞች እንደሚሉት ከሆነ የሐሰን ሼክ መንግስት የወቅቱን የፕሬዝደንቱን ማንሳት በእሳቸው ቦታ ለሐሰን ሼክ መሐመድ ታማኝ የሆነ አስተዳደር የመቀየድ እቅድ ነበረው። ነገር ግን ጁባላንድ የፌዴራል መንግስቱን እቅድ ያከሸፈ ውሳኔ ስለማስተላለፏም ታውቋል። የሶማሊያ ካቢኔ ጁባላንድ ራስ ገዝ ትናንትና ያካሄደችው ምርጫ በሙሉ ውድቅ አድርጓል። አህመድ ማዶቤ የግዛቲቱ ፕሬዚደንት ሆነው ለሶስት ጊዜ የተመረጡት ምርጫ የሀገሪቱን ህገ መንግስት የምርጫ ህግ ይጥሳል በማለት ከሷቸዋል። ማዶቤ ህገ መንግስቱን ጥሰዋል በማለት አቃቢ ህግ ክስ እንዲመሰረተባቸው ካቢኔው ትዕዛዝ የሰጠ ሲሆን ውጥረቱንም ወደ ግጭት ሊያመራ ይችላል ተብሎ ተሰግቷል። በባናዲር ክልል ችሎት በአህመድ ማዶቤ ላይ የወጣው የእስር ማዘዣ ፍርድ ቤቱ የሶማሊያ ጠቅላይ አቃቢ ህግ ያቀረበውን ክስና የይታሰሩ ጥያቄን ከተቀበለ በኋላ ነው። በእስር ትዕዛዙ መሰረት የሶማሊያ ብሔራዊ ፖሊስ አዛዥ የጁባላንዱን ፕሬዚደንት አህመድ መሐመድ ኢስላም አሊያም በቅጽል ስማቸው አህመድ ማዶቤን በቁጥጥር ስር አውሎ ፍርድ ቤት እንዲያቀርብ ታዟል። የክስ መዛግብት እንደሚያሳዩት ማዶቤ በብሔራዊ ደህንነት እንዲሁም በሶማሊያ ሉዓላዊነት ላይ ወንጀል ፈጽመዋል ሲሉ ክስ ቀርቦባቸዋል። ማዶቤ ከሀገር ክህደት በተጨማሪ ሚስጥራዊ የሚባሉ መረጃዎችን ለሌሎች ሀገሮች አሳልፈው በመስጠት ከሀገሪቱ ህገ መንግስትና ህግ ውጭ የሆነ ድርጊት ፈጽመዋል ነው የተባለው። ይህ በሶማሊያ ፌዴራል መንግስት እና በጁባላንድ ራስ ገዝ አስተዳዳሪዎች መካከል የተፈጠረው አለመግባባት ምክንያቱ በሀገሪቱ ተግባራዊ ሲደረግ የቆየው ክልላዊ የውክልና ምርጫ በማስቀረት ሀገራዊ ምርጫ እንዲካሄድ የፌዴራል መንግስቱ መወሰኑን ተከትሎ ነው። የጁባላንድ መሪዎች ግን ይህን ውሳኔ የሀገሪቱን ህገ መንግስት የሚጥስ ነው በማለት በተናጠል ክልላዊ ምርጫ ለማድረግ በመወሰን ማዶቤን ለሶስተኛ ጊዜ በመሪነት መርጧል። ይህ የእስር ትዕዛዝ ተከትሎ የጁባላንድ ቴሌቪዥን ባወጣው መግለጫ የሶማሊያ ፌዴራል መንግስት ፕሬዚዳንት ሐሰን ሼክ መሐመድ በቁጥጥር ስር እንዲውሉ ማዘዣ አውጥቷል ከማለት ውጪ ያለውን ነገር ግን ምንም አላለም። በአውሮፓውያኑ 2012 የጁባላንድ ፕሬዚደንት ሆነው የተመረጡት ማዶቤ ባለንበት ህዳር ወር ለሶስተኛ ጊዜ የክልሉ ፕሬዚደንት ሆነው ተመርጠዋል። የሶማሊያም ማዕከላዊ መንግስት ግን ማዶቤ ለሶስተኛ ዙር የስልጣን ዘመን መመረጣቸው ህገ መንግስታዊ አይደለም ሲል ሞግቷል። በክልላዊ አስተዳደርና በፌዴራል መንግስት መካከል ያለው ውጥረት ተጋግሎ የፌዴራሉ ወታደሮች ራስ ካምቦኒ በተባለች ኬንያ ድንበር ላይ በምትዋሰን ከተማ ላይ ሰፍሯል። ማዕከላዊ መንግስት ጦሩን ማደራጀቱን የተመለከቱት የጁባላንድ ወታደሮችም ለሚፈጸም የፌዴራል መንግስቱ ጥቃት ምላሽ ለመስጠት በተጠንቀቅ መቆማቸውን ተሰምቷል። የተባበሩት መንግስታት፣ የአፍሪካ ህብረት፣ የአውሮፓ ህብረት ጁባላንድና ማዕከላዊ መንግስት ከግጭት ተቆጥበው ውይይት በማድረግ ውጥረታቸውን እንዲያረግቡ ጥሪ እያቀረቡ ነው። የሶማሊያ ዓለም አቀፍ አጋሮች ባለፈው ሳምንት በጋራ ባወጡት መግለጫም ጁባላንድ ራሷን ወደ አገለለችበት ምክር ቤት በመመለስ በፌዴራል መንግስቱና በግዛቲቱ መካከል ያለውን አለመግባባት እንዲፈቱ ጥሪ አቅርበዋል። ይህ በእንዲህ እንዳለ በኢትዮጵያ ሶማሌ ክልል ውስጥ የሚንቀሳቀሰው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በጁባላንድ ያለውን ውጥረት እጅግ እንዳሳሰበው ባወጣው መግለጫ አስታውቋል። ግንባሩም በተለይም ራስ ካያምቦኒ በተባለ አካባቢ የሶማሊያ ፌዴራል ኃይሎች በመሰማራታቸውን ተከትሎ የጁባላንድ አስተዳደር ኃይሎችን ማንቀሳቀሱን በማንሳት ውጥረቱ መባባሱ ተገልጿል። እየተንቀሳቀሰ ያለው ቀውስ የጁባላንድና የአጠቃላዩን የሶማሊያን ቀጠና መረጋጋት ውስጥ ከፍተኛ ስጋት እንደሚጥል ተነግሯል። እየተባባሰ የመጣው መቃቃር የንጹሐንን ሕይወት አደጋ ላይ መጣል ብቻ ሳይሆን አፍራሽ ኃይሎች ሁኔታውን እንደ ምቹ አጋጣሚ በመውሰድ በቀጠናው ደህንነት ላይ እና ልማት ላይ ተጽዕኖ ሊያሳድሩ ይችላሉ ተብሏል። ኦብነግ በሶማሊያ ወገኖች መካከል ያለውን ልዩነት በሰላማዊ መንገድ ይፈታ የሚል እምነት እንዳለውም ገልጿል። በመሆኑም ያለውን ግንባሩን በሶማሊያ ፌዴራል መንግስትና በጁባላንድ አስተዳደር ለሀገር አንድነትና የጋራ ዓላማ ሲሉ ልዩነታቸውን በምክክርና ድርድር እንዲፈቱ ጠይቋል። ግንባሩ አክሎም በአፍሪካ ቀንድ የሚገኙ ሁሉም ሶማሌዎች ውጥረቱ እንዲረግብ በንቃት እንዲሳተፉ ጥሪ አቅርበዋል። ዜጎች የሚሳተፉበት የአንድ ሰው አንድ ድምፅ ምርጫ ስርዓት እንዲኖር ማድረግ ሌላኛው የፌዴራል መንግስቱ ፍላጎት ሲሆን፣ በአገሪቱ የሚካሄዱ ሁሉም ምርጫዎችን የሚመራ አንድ የምርጫ ኮሚሽን የማቋቋም እቅድ አለው። ይህ አሰራርን ለመተግበር እንዲቻል የፌዴራል መንግስትና የክልል መንግስታት የስልጣን ዘመን በአንድ ዓመት እንዲራዘምም ተገልጿል። ይህ የምርጫ ስርዓቱን የመቀየር እቅድ በጋልሙዱግ፣ ሂር ሸበሌና ሳውዝዌስት ክልሎች ተቀባይነት አግኝቷል። የጁባላንድ ፕሬዚደንት አህመድ መሐመድ ኢስላም የምርጫ ስርዓቱን ለመቀየር ሲደረግ የነበረው ውይይት ጥለው ወጥተዋል። የፑንትላንድ ግዛትም በተመሳሳይ ተቃውሞዋን ገልጻለች። ከጁባላንድ የተገኙት የአገሪቱ ጠቅላይ ሚኒስትር ሐምሴ አብዲ ባሬ የግዛቷ መሪዎች የሶማሊያ ምርጫን አንድ ለማድረግና ለመለወጥ በተጀመረው ሂደት ላይ እንቅፋት በመሆን ከሰዋል። የጁባላንድ መሪዎች በበኩላቸው ክርክሩን አቋርጠው መውጣታቸው በማስታወስ ስምምነቱ እንደማይመለከታቸው እየገለጹ ይገኛሉ። የፌዴራል መንግስትና ሶስቱ ግዛቶች ከተስማሙበት የምርጫ ሂደት በተቃራኒም በነባሩ አሰራር የምክር ቤት አባላትን መርጠዋል። እንደሚታወቀው የሐሰን ሼክ መሐመድ መንግስት የወቅቱ እያንዳንዱ ተግባር ከግብፅ ምክረ ሀሳብ የሚቀዳ እንደሆነ የሚታወቅ ነው። በአሁኑ የጁባላንድ ውሳኔም የግብፅ በሶማሊያ በኩል አፍሪካን ቀንድ እጇ ላይ ለማስገባት እቅዷን እያከተመ እንደሆነ ማሳያ ስለመሆኑ እየተነገረ ነው። ለዚህም ሶማሊያ በተለይም ግብፅን ጋብዛ ወደ ግዛቷ ካስገባች ወዲህ ከፍተኛ ሁኔታ በውስጣዊ መከፋፈል ላይ እንደምትገኝ እየተገለጸ ነው። ኢትዮጵያም የሶማሊያ ባለስልጣን በደም ፍላጎትና በስሜታዊነት የኢትዮጵያን ጦር ውለታ ረስተው በግብፅ የመተካት እንቅስቃሴ ውስጥ እንዳይገቡ በተደጋጋሚ ስታሳስብ ቆይታለች። ይህ የኢትዮጵያ ጦር ይውጣልን የሚለው ሙግት ደግሞ በተለይም የኢትዮጵያ ከሶማሌላንድ ጋር የሀገርነት እውቅና በመስጠት በምትኩ የባህር በር ለማግኘት የመግባቢያ ስምምነት መፈረሟን ተከትሎ የበለጠ እየተጠናከረ ነው። ኢትዮጵያ ከሶማሌላንድ ጋር ስምምነት መፈረሟ እንደ ሉዓላዊ ጥሰት የቆጠረችው የሞቃዲሾ ባለስልጣኖች ከኢትዮጵያ ጋር ግንኙነት እስከ ማቋረጥ የደረሱ ሲሆን፣ የኢትዮጵያ ጦርም ከሶማሊያ ይውጣልን እያሉ ነበር። ይህ ሲያደርጉ የነበሩት ደግሞ የግብፅ ጦር በሶማሊያ በማስገባት በግዛቲቱ ውስጥ ራስ ገዞች ላይ ተጽዕኖ ለመፍጠር ነው በሚል ጁባላንድ፣ ፑንትላንድ እና ሶማሌላንድ በተደጋጋሚ ሲያስጠነቅቁ ነበር። ሶማሊያና ግብፅ በቀጠናው አዲስ ወዳጅነት መስርተው ኢትዮጵያን ለማተራመስ ሲሰሩ የነበረ ቢሆንም በቆፈሩ ጉድጓድ ራሳቸው እየገቡበት ስለመሆኑ እየተነገረ ነው። እጅግ በሚያሳዝን ሁኔታ በምስራቅ አፍሪካ ቀጠና የሶማሊያና ኢትዮጵያ ውጥረት ወደ ለየለት ትርምስ ውስጥ እንዲገባ በማድረግ የኢትዮጵያን የባህር በር ጥያቄ መልስ ህልም ሆኖ እንዲቀር ከማድረግ እስከ ኢኮኖሚያዊ አሻጥር ድረስ የዘለቀ ሴራም ቢያስቡ ነገር ግን ከሽፎባቸው ባዷቸውን ቀርተዋል። የሶማሊያና የኢትዮጵያ ፍጥጫ የተካረረ ሲመጣ ክህደት ልብስ ሆኖ እና ትርምስ የማያጣት ለዘመናት በእርስ በርስ ጦርነት ስትማቀቅ የነበረችው ሶማሊያ ዓይኗን በጨው አጥባ የክብር ልብሷ የሆነውን የኢትዮጵያን ጦር ይውጣልኝ ስትልም የመጨረሻ ውሳኔዋ መወሰኗን ዓለም ሁሉ የተመለከተው ተመልክቶም የታዘበው የአደባባይ ሀቅ ነው። ግብፅ በኢትዮጵያ ጥላቻ የታወረችና ገና ከጥንት ጀምሮ ይህ ስትፈጽም የቆየች ነች። ዘመኗን ሁሉ ኢትዮጵያን ስትረብሽ ነው የኖረችው።
በአጠቃላይ ቪላ ሶማሊያና ግብፅ በአንድ ጥምረት ፈጥረው ኢትዮጵያን ሊጥሉ ሲታገሉ ወደቁ። የኢትዮጵያን ብርቱ ክንድ ሊሰብሩ ሲሞክሩ ተሰበሩ። ኢትዮጵያ በጥልቅ ጉድጓድ ሊቀብሯት የኢኮኖሚ፣ የፖለቲካና መሰል ፕሮፓጋንዳና ሴራ ጉድጓዶችን በጥልቅ ቆፈሩ፣ ግን ራሳቸው ተቀበሩበትም። ፍጻሜያቸው የሚያምር እንዳልሆነ በርካቶች እየተናገሩ ነው። ኢትዮጵያ በአሸናፊነት መሰላል ላይ ወጥታ እንደ ንስር እየበረረች ትመለከታቸዋለች። ውድ የቻናላችን ተከታታዮች፣ የዛሬውን ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን subscribe፣ ደውሉን ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።